ተመልሰናል። እና አላህ Subhanahu Wa Ta'ala አሁንም የሰው ልጆች ራሳቸውን እንዲጠይቁና ወደ ጌታቸው ፍቃድ እንዲመለሱ ነው በተለያየ መልክና ዘዴ ተቀስቀሳና ምክሩን እየለገሰን ያለው ማለት ነው። አም ዐንደሁሙል ገይቡ ፈሁም የክቱቡን። እነዚህ ገራራዎችና ከሃዲዎች ታዲያ የአላህ መልእክተኛ ዱንያ በአኸራቸው እንዲያምርላቸው ሊመክርና ሊያስተምራቸው ቢመጣ እሱ ዕዳ የጫነባቸው ችግር ያመጣባቸው አስመስለው እንዲህ የሚግረጨረጩት ለመሆኑ ምንድነው ምክንያታቸው? ዕዳ መክፈል አዳገታቸው ወይስ ደግሞ እሱ የሚለው ውሸት ነው እኛ የለመድነው ኸይር ነው ማለትን የሚያረጋግጥላቸው ድብቅና ስውር የሆነ መረጃ ወቲቃ አላቸውን እያለ በመጠየቅ ላይ ነው ያለው ማለት ነው። ይሄ እንዳይባል እነዚህ ነገሮች ሁሉ የሉም እናውቃለን። ስለዚህ ምቀኝነት ብቻ ነው ያለው፣ ተንኮል ብቻ ነው ያለውና ይሄ ደግሞ አያዋጣችሁም፣ ይህን ጊዜ ብታስቡበት ይሻላል ይላል ማለት ነው። እና የነሱን እንግዲህ ደባ ካጋለጠና ካስጠነቀቀ በኋላ ነብዩም አለይሂ ሰላቱ ወሰላም ሰው ናቸውና ይሄ ሁሉ ተጽዕኖ ሲደረግባቸው መበሳጨትና መናደድ ስለሚያጠቃ ፈስቢር ለሁክም ረቢከ አላቸው። አንተ ደግሞ እነዚህ ጥላቶች ይህን ሁሉ የተለያየ ግፍና በደል ቢያደርሱብህም መበሳጨት የለብህም፣ ለጌታ ውሳኔ ታገስ። ጌታ ቀጠሮ ይዟል፣ ምላሽ ይሰጥልሃል ጊዜውን ጠብቆ። ያ ቀጠሮ እስከሚደርስ ድረስ እስከ መቼ ነው ብለህ አንተ እንዳትበሳጭና እንዳትሳሳት ትዕግስት መላበስ አለብህ ይላቸዋል ማለት ነው። ስለዚህ አላህ አላ ሱነኒሂ ነው የሚሄደው፣ በህጉ ላይ ነው የሚሄደው ማለት ነው። ነብይ እንኳን ቢሆን ቢበደልም እንኳን ያለ ጊዜው አንድ ነገር አይደረግም። ሁሉ ነገር በትዕግስት አንተ ማድረግ ያለብህን ነገር ሰበቡን ስራ፣ ከዛ በኋላ ከጌታ የሚሰጠውን ምላሽ እሱን በትዕግስት መጠበቅ እንጂ ተበሳጭተህና ተቆጫጭተህ እስከመቼ ነው እንደዚህ የምታስቀጠቅጠኝ ምናምን ታልክ ትጣል አንተ ራስህ ትወድቃለህ ማለት ነው። እዚህ ላይ ነው ብዙ ሰው የሚሳሳተው። ዛሬ ማድረግ አለብህ ብሎ አላህ ጋር ይፋጠጣል። ለማኝ ነው ወይስ አዛዥ? ለማኝ ዛሬ መስጠት አለብህ ይላል። ለማኝ ዛሬ ከተገኘ እሺ፣ ነገም ቢሆን ግድ የለም፣ አረ ከሳምንትም በኋላ የሚሰጡኝ ከሆነ ነው የሚለው እንጂ ግድ ዛሬ አድርግልኝ ታለ እንዴ የማን ባለጌ ነው ዞር በል ነው የምትባለው ማለት ነው። ስለዚህ ይሄ አዳበ ዱዓን ይጠቁመናል ማለት ነው። ፈስቢር ለሁክም ረቢከ ማዓ ጀላለቲ ቀድሪከ ወዐዘመቲከ ያ ረሱለና፣ አንተም ደግሞ ጥላቶች ሲያዋክቡ ተናደህና ተበሳጭተህ ምን ነው የምታስበቃኝ ይሄን ሁሉ እንዳትል ተጠንቀቅ ይላቸዋል ማለት ነው። ፈስቢር ለሁክም ረቢከ የጌታህን ውሳኔ በትዕግስት ጠብቅ። እነዚህ ሰዎች የፈለጉትን ያህል የሚያደርጉትን ነገር ያድርጉ፣ ከዛ ቀጠሮዬን ይዣለሁኝ ያቺ ቀጠሮ ግብ እስከሚደርስ ድረስ አንተ ደግሞ በትዕግስት መጠበቅ አለብህ እንጂ መበሳጨትና መቆላጨት የለብህም። ወላ ተኩን ከሳሂብ الحوت እንደ አሳው ባልደረባ እንዳትሆን እመክርሃለሁ ይላል ማለት ነው። ኢድናዳ ወሆ መክዙም እሱ ሶብር ማድረግ አቅቶት አላሰበው አደጋ ውስጥ ተጨምሮ በችግር ሲጨነቅ ያጋጠመውን ጉዳይ ባንተ ላይ እንዲደገም አልፈልግምና ትዕግስት አድርግ ይላቸዋል ማለት ነው። እና በተለይ ለሰሃቦቻቸው ቢልሙእሚኒን ረኡፍ ረሂም እንዳለው በጣም ተራሳቸው የበለጠ ይጨነቁ ነበር። ግን አቅም የለም በዛ ጊዜ እነሱ ሁለት ፍሬ ናቸው፣ መሳሪያ የለም፣ ስንቅ የለም፣ መጠለያ የለም። እና እነዚህ ሰዎች በየሜዳው በየመንገዱ በመካ ሐረራ እዛ ሰዓት ላይ በባዶ ሰውነታቸው አሸዋ ላይ ተነጥፈው ተላይ ቆጢ ድንጋይ ተጭኖባቸው አለንጋ ገራፊ ውስጥ የሚደክመው ድረስ ሲቀጠቀጡ ያያሉ፣ ሲያልፉ ሲያገድሙ ማለት ነው በየሰፈሩ። ያን ሲያዩ ምንም ማድረግ አይችሉም፣ ያለቅሳሉ። ያ ረብ እስተመቼ ነው እነዚህ ሰዎች ፈረጃ መስጠት? አንተን ስላወቁ ጌታችን አላህ ነው ስላሉ በምን አበሳቸው ነው እንደ እስተመቼ ነው እያሉ ያዝናሉ ማለት ነው። እና ሶብረን አለ ያሲር ሌላ ምንም ሊያደርጉላቸው የሚችል ነገር ነው። የያሲር ቤተሰብ የመጀመሪያው ገፈታ ቀማሽ ነው። ስለዚህ የያሲር ቤተሰብ ትንሽ ታገሱ፣ ደቂቃ ነው። ትንሽ ትንታላችሁ በኋላ መውዒዱኩም الጀነህ ጀነት ነው የሚጠብቃችሁ፣ አይዟችሁ እንዳትሳሳቱ ይሏቸው ነበር ማለት ነው። በዚህ መልክ ራሳቸውም ተምረው እዛውም ተሰርተስር ደግሞ ያስተምራሉ። ፈስቢር ለሁክም ረቢከ ተብለዋል። ይህንን አውራድ ለተከታዮችም ይሰጧቸዋል። ታህተ ተዕዲብ ያሉትን ሰዎች በየመንገዱ እየዞሩ እያቃሰተ እያለቀሰ ደሙን እንትን እያለ ሲያገኝ እስቢር መውዒዱከ الጀነህ፣ እንዳትሳሳት እንዳትበሳጭ፣ እስከ መቼ ነው ጌታ አስበቃኝ እንዳትል፣ የወደፊት የሚጠብቅህ ጀነት ነው።
ትንሽ ነው ኬላዋ እኮ ሞት አይደል የምትፈራው? ተሞትክ በኋላ ቀጥታ ጀነት ነው ሩህ የምትሄደው እያሉ ያስተምሯቸው ነበረ ማለት ነው። እና ወላ ተኩን ከሷሂብ الحوت እንዳሳው ባልደረባ እንዳትሆን ኢዝናዳ ሶብር ባለማድረጉ ሰበብ አደጋ ላይ ወድቆ ወሆ መክዙም በጭንቀትና በእንትን ላይ ተውጦ ጌታ ይድረስልኝ እያለ በሚማጸንበት ጊዜ ያጋጠመው ነገር አንተም እንዳያጋጥምህ ተጠንቀቅ ይላቸዋል። አሁን ቀደም ያው ነብዩላህ ዩኑስ ኢብኑ መታ እሷቸው አልፏል በተደጋጋሚ ሱረቱል አንቢያ ላይ በሰፊው ሱረቱ ሳፋትም ላይ እንደዛው አልፈንበታል ማለት ነው። ነብዩላህ ዩኑስ ኢብኑ መታ እንግዲህ በጣም ታላቅ ነብይ ነበሩ አለይሂ ሰላም። እና ወገኖቻቸው በጣም የገረሩ መናጢዎች ሆኑባቸው ማለት ነው። ይህ ጊዜ ደጋግመው ቢመክሯቸው ቢያስጠነቅቋቸው ሰሚ ጆሮ አልተገኘም። የዛ ጊዜ ጌታ እነዚህ ሰዎች ምንም አልሰሙኝም ምን ይሻላል ብለው ለጌታቸው አቤቱታ አቀረቡ። የዛ ጊዜ እምቢ ካሉ ዋጋቸውን ይሰጣሉ ዝም በል አለ። ያው ቅድም እንዳለን ማለት ነው። እና ፈዘርኒ ወመን ይከذቡ እንዳለው ማለት ነው። እምቢ አሉ አይደለም፣ እምቢ ካሉ እኛ የምናደርገው እናውቃለን ዝም በል አላቸው። ይህ ጊዜ እሳቸው ታሪክን ያውቃሉ። ታሪክን ብዙ ጊዜ ደግሞ ሰው በደንብ ጠለቅ ብሎ መረዳት አለበት። በቁንጥል ከተረዳ ታሪክ ራሱ ያሳስትሃል ማለት ነው። አሁን እሳቸው በችኳሎ ስሜታዊ በመሆን ትግስታቸው ተሟጧል። ብዙ አመታት ነው ፍዳቸውን ያዩት። አሁን ዝም በል የማረገውን አውቃለሁኝ ሲል በቃ አለቀላቸው ሰዎች እርምጃ ተወሰደ አሉና የራሳቸውን አቋም ወሰዱ ማለት ነው። ስለዚህ እንዳያጫምረኝ ቶሎ መውጣት አለብኝ አሉና ውጣ ሳይባሉ ፍቃድ ሳይሰጣቸው እዚህ ላይ ነው ስህተቱ የመጣው ማለት ነው። እንዴት አለምን እጠብቃለሁኝ አብሮ ሲጠርገኝ ነው እንዴ አሉና እግሬ አውጪኝ ቶሎ መሶበር ነበረባቸው። ሱነቱላህ አንድን ኡመት ሊያጠፋ ሲፈልግ ልዩ ትእዛዝ ይልካል ነብዩ፣ ውጣ እዚህ ከተማ ላይ እርምጃ ሊወሰድ ነውና ቶሎ የምትይዘውን ይዘህ ውጣ፣ ቤተሰቦችም አማኞችም ካሉት ያሉትን ይዘህ ውጣ ተብሎ ይነገር ነበር። ያንን አልጠበቁም። ይሄ ምንድነው? ንቁሳን ሶብር ነው። ሶብር አለማድረግ እንግዲህ ብስጭቱ ስላየላቸው በቃ ሰዎቹ አልቆላቸዋል፣ ካሁን በኋላ ውጣለኝም አላለኝም ምን ይጠበቃል ብለው ቶሎ ኮብለው ወጡ እና ወደ አካባቢ ከባህር ዳርቻ ነበር ከተማቸው፣ ሉብናን አካባቢ ነው ሀገራቸው። ከዛ ሂደው ወደብ ላይ መርከብ ያገኛሉ ማለት ነው። መርከብ ሲያገኙ ያን መርከብኛ ጫነኝ ወደዛ ሀገር መሄድ ይፈልጋል ይልታል። እንደማንኛውም ደንበኛ ይሳፈራሉ። ጉዞ ሲጀመር መሃል ባህር ላይ ሲደርስ ችግር ተፈጠረ ማለት ነው። መርከቡ ሊገላበጥ መወዛወዝ ማዕበሉ ዙሪያውን ያዋክበው ጀመር። ያ መርከበኞች አቃሉና የስራ ልምድ ስላላቸው እኛ ወንጀለኛ ስንጭን ነው እንዲህ አይነት ነገር የሚያጋጥመን፣ ኮብሎ ያለ ባለቤቱ ፍቃድ የሚሄድ ባሪያ ካለ ነው እንግዲህ ብዙ ጊዜ ተጅሪባ አድርገናልና ጎበዝ ሁላችንም ከምናልቅ ባካችሁ እንዲህ አይነት ነገር ካለ ተባበሩን አለ፣ መግለጫ ሰጠ ማለት ነው። እና የሁሉ ሰው ማለቅ የለበትም እንግዲህ 50 ሰው 80 ሰው ተሚያልቅ አንድ ሰው ቢሞት ይሻላል። እና ራስህን የምታጋልጥ ማለት ሲባል ሁሉም የለም ኧረ እኔ ምንም የለብኝ ሁሉም ለየራሱ። እና እሳቸውን ሲጠይቃቸው አንተ ሰውዬ እንዴት ነው ስለው ኧረ እኔስ ባይገርማችሁ ነብይ ነበርኩኝ የሚቀበለኝ አጥቼ ነው እንጂ እንኳን ሙጅሪም ልሆን አሉ። ግን አላወቁም፣ የተፈለጉት እሳቸው ናቸው። ሱብሃንአላህ። በዛ ሁኔታ መጨረሻ መፋጠጡ ሲበዛ ያው እጣ እንጣጣላ እንግዳ ተባለ። በጣው ሁሉም ተስማማና ፈሳሃመ ፈካነ ምን አልሙደሃዲን እጣው በሳቸው ላይ ወጣ። እንዴ አንተ ሰውዬ ነብይ ነኝ እያልክ የምታወናብደው አንተ ነህ ለካ። አሁን ገባቸው። አሃ እኔ ነኝ ለካ አሉ። በቃ خلاص እኔ በቃ ጨምሩኝ አሉ። ከዛ በኋላ ተስማሙ። አንስተው ያው ባህሩ ላይ ሲጨምሯቸው ወደ አሳው ቀለም አድርጎ ቁርስ አገኘ። ዋጣ አረጋቸው አሳ ነባሪ ማለት ነው። አንድ ጉራሽ ሆኑ እንቁላል። ከዛ በኋላ ደግነቱ አሳው ያኝካቸው ኑሮ ወዲያው አልቆላቸው ነበር። ዛሬ ልዩ ቁርስ እሰጥሃለሁኝ እኔ የምወደው እንትናት ግን ላ ተኩል له لحما ولا تهشم له عظما አላ ይባላል። እንዱ normal body ብቻ ባዶ ስለሆነ እንድትሞላበት እሰጥሃለሁኝ፣ ስጋውንም በጥርስህ እንዳትነካው አጥንቱንም እንዳትሰብረው አላቸው አሎ ይላል። በዛ መልክ ገብቶ ቁጭ አሉ እና فنادى في الظلمات الله أكبر وهو مظلوم እና لا إله إلا أنت سبحانك إني كنت من الظالمين። አሁን ገባቸው ስህተታቸው ምን እንደሆነ ማለት ነው።
እንደገና ባህሩ ማዕበሉ ሲማታ ሱብሃነከ ያ ረብ የሚል ቃል ያሰማ ነበር። ከዛ ተነቡህ ሆኑ ማለት ነው። ባህሩ እንኳን ጌታውን ያጠራል፣ እኔ የት ነኝ አሉና እንደገና ዚክሩን ተያያዙት ማለት ነው። ላ ኢላሃ ኢላ አንተ ሱብሃነከ ኢኒ ኩንቱ ሚነ ዛሊሚን፣ ካንተ በስተቀር ትክክለኛ ጌታ የለም፣ እኔ ተሳስቻለሁኝ፣ በደለኛ ሁኛለሁኝ፣ ጥራት ላንተ ይገባ፣ በስራዬ ነው፣ አንተ ምንም አልበደልከኝም እያሉ ጌታቸውን መማፀን ጀመሩ ማለት ነው። ያኔ አመላለሱን ስላወቁበት አላህ ታረቃቸው። ምን አደረገ? ባልተጠበቀ መልኩ እንዳውም ለሁሉም ፈረጃ መጣ ማለት ነው። ሰዎቹ ያው ማስጠንቀቂያ ተሰጥቷቸዋል። እምቢ ካላችሁ ሰሞኑን ዋጋችሁን ታገኛላችሁ ተብለው ነበረ። ሰውየው ተሰወሩ፣ ከከተማ ጠፉ። የት ሄደ እየተባለ ሲፈለግ ማንም ሰው አላየነውም ማለት ገባቸው። ታሪክ ሰምተዋልና ማለት ነው። አንድ ነብይ አንድ ከተማ ተጠፋ خلاص ያ ከተማ አለቀለት ማለትን አወቁና አገር ሽማግሌዎች ሰብስበው፣ ሽማግሌ ጥሩ ነው አንዳንድ ጊዜ ማለቃችን ነው ጎበዝ፣ ምን እናድርግ ሲባል ሴቱንም ወንዱንም ሀብቱንም እንስሳው ሁሉን ሰብስቡ ሜዳ ላይ ተባለ። ሜዳ ላይ እስቲስቃ ወጡ በቃ እንዳለ እና ጨቅላዎችን ጥጃዎችን በሙሉ ለያዩአቸው ተናቶቻቸው፣ ሴቶችን ከልጆቻቸው ለያዩ፣ ሁሉም እንዲራብ እንዲላቀስ ለማድረግ ማለት ነው። ሁሉም ያ ረብ እያለ በአንድ ድምጽ ነብያችንን በሰላም አምጣልን እኛ ለመቀበል ዝግጁ ነን ብለው ተውባ አደረጉ። ባልተጠበቀ መልኩ ስንት አመት እምቢ ብለው የቆዩ ሰዎች ማለት ነው። እነሱ እዚህ ተውባ ያደርጋሉ፣ ነብያችን አምጣልን እያሉ ይወተውታሉ። ሰውየው ያሳረት ሆኗል እዛ ማለት ነው። ሱብሃንአላህ አደመ ሶብር እንግዲህ በዛ መልክ አላህ እንግዲህ ይሄን ሁኔታ ያቃልና የሁለቱም ያሉበትን እሳቸውም ስህተታቸውን አውቀው ኢዕቲራፍ ሲያረጉ እንደገና ፈኑቢዘ ቢልዓራኢ ወሆ መክዙም እንደ በጨረቻው ላይ አውጥተህ ጣል አለውና አሳውን አዘዘው። ወስዶ ጨረቻው ላይ አውጥቶ ጣላቸው። ሲጥላቸው የተወሰነ ጊዜ ሆድ ውስጥ ቆይተዋልና ልክ ሰውነታቸው ተላልጦ ተልፈስፍሶ ጀናዛ ናቸው፣ ነፍሳቸው አልወጣም እንጂ መንቀሳቀስ አይችሉም። እና ባዶ የባህር ዳር ላይ አሸዋ ቦታ ላይ ወስዶ ሲተፋቸው መንቀሳቀስ አይችሉም። ዝም ብለው ተዘርረው ወደቁ። ምንም ሰው የለ፣ አካባቢ በረሃ ነው። ማን ለከላቸው? ገዛላ የምትባል የዱራ ፍየል እሷ አልፋ ስትሄድ በአካባቢው ልጅ አላት። ቁጥቋጦ ስር ልጇን አስቀምጣ ትንሽ በላልታ ትመጣና ታጠባና ትሄዳለች። እዛ ስታልፍ የሰው ይዛ ተዘርሮ ታገኛለች ማለት ነው። ገባት ችግር ላይ መሆኑን ማለት ነው። ይሄ ሰውዬ እንደዚህ ሆኖ እኔ እንግዲህ ከልጇ የተረፈውን ጡቷን ህዲያ ጠጋ ብላ ተንበርክካ አፋቸው ውስጥ ለጎሰችላቸው ማለት ነው። ያን መጥባት ጀመሩ። ይቺ ገዛላ የመጨረሻ ሰው የሚፈራ አውሬ እንደ ገዛላ የለም። አንድ ቦታ ድምጽ ከሰማ የነጠረ ስንት ሀገር ነው የሚሄደው። ግን አላህ ፍርሃቷን ትታ ለሱ እንደገና ከዳም አደረጋት ማለት ነው። እና ስትመጣም ጧትም ነገም ከነገም ወዲያ እያለች ሰሞኑን ሳምንታት እየቀለበች እና አንበትና አለይ ሸጀረተም እየቅጥ እንደገና መጠለያ የለም፣ በረሃ ነው፣ ፀሐይ ያቃጥላቸዋል፣ ብርድ እንትን ይላቸዋል። ለዛ ደግሞ መጠለያ ወዳውኑ እንደ ቅል ሀረግ የሆነች ነገር አበቀለና ደረቅ እንጨት ነበረ በላያቸው ላይ፣ እዛ ላይ ተሰብስቦ እንደ ዳስ ሆነላቸው፣ ቤትም ተሰራላቸው ማለት ነው። እዛ ገግመው በዛች ተጡረው ራሳቸውን ሲያውቁ እንደገና እያነከሱ እያዘገሙ ወደ ከተማቸው ተመለሰ፣ አካባቢው ተስተካክሏልና ሰዎች በጉጉት እየጠበቅህ ነው ብሎ መጥቶ ነገራቸው ጅብሪል ማለት ነው። እዛ ሲሄዱ እንደተባለው ህዝቡ በሆታ በእልልታ በደስታ ተቀበላቸው። እና ፈለቢሰ ፊህም እንደገና ጉዟቸውን ስራቸውን ነው ተባአታው ኢላ ሚአቲ አልፊን አው የዚዱን ከ100,000 በላይ ህዝብ በእልልታ ተቀበላቸው፣ በሰላም እንዲኖሩ አስቻልናቸው ይላል። ስለዚህ አደመ ሶብር ነው ይህን ነገር ያመጣው። እሳቸውንም ጨክኖ አልጨከነባቸው፣ ደርስ ሰጣቸው፣ ታስተማራቸው በኋላ አርሞ አስተካክሎ ወደ ስራቸው መለሳቸው ማለት ነው። እና እንደሱ እንዳትሆን ይላቸዋል ነብዩን አለይሂ ሰላቱ ወሰላም። የአላህን ቀደር መጋፋት ለማንም ሰው አይበጀውም። ነብዮች እንኳን ቢሆን በጥንቃቄ ነው ጌታቸውን እንትን የሚሉት። ትንሽ ውልፍት ካለ ሙሐባ የለም ማለት ነው። ህጉን አላከበርክም خلاص ተብሎ መያዙ የማይቀር ጉዳይ ነው። ወመድሙም ማለት እሱ የተወቀሰ ሲሆን ላ ለውላ አንተ ዳረከሁ ኒዕመቱ ሚን ረቢህ እና ነብዩላህ ዩኑስ ተጌታ የሆነ ጸጋ ባይደርስለት ኑሮ እኔ ባልታረቀው ኑሮ ማለቱ ነው። ለኑቢደ ቢልዓራኢ በዛ በጨረቻው ላይ ይወረወር ነበር። ወሆ መዱም የተወቀሰ ሆኖ ወላኪነሁ ኑቢዘ ወሆ መህሙድ የተመሰገነ ሆኖ ነው የተጣለው። ለምን አመላለሱን አውቆበታልና ማለት ነው። ፈጅተባሁ ረቡሁ እና መጀመሪያ እንግዲህ ባጋጠመው ስህተት እንኳን ለችግር ቢጋለጥም እንደገና አመላለሱን በማወቁ ጌታው መልሶ መረጠው ይላል። ለዛ ለማዕረጉ እንደገና አጨው ማለት ነው። እንደ መጀመሪያው ቢሆን ኑሮ አንተ አልቻልክምና ተብሎ ሊባረር ወይም ሌላ ሊልክ ይችላል፣ መቀየሪያ ማምጣት ይችላል። ጌታ ግን አመላለሱን ሲያውቅበት እኔም መልሼ መረጥኩት ይላል። ፈጀዐለሁ ሚነ الصالحين እና ተደጋጎቹ አደረገው። ሰው መቼም የማይሳሳት የማያጠፋ የለምና በአንድ ስህተት አላሰናበትኩትም። አመላለሱን በማወቁ እንደገና የቅርብ ባለሟሎች ከምላቸው ታላላቁ ነብዮች አደረግኩት ይላል ማለት ነው። እና እዚህ ላይ ነብዩ አለይሂ ሰላቱ ወሰለም ላ ينبغي لعبد ان يقول انا خير من يونس አሉ። ማንም ሰው ተነስቶ እኔ ከዩኑስ እሻላለሁ ሊል አይገባውም። ይሄ የሰው ልጅ ጸባይ ነው፣ ይሳሳታል ሰው እስከሆነ ድረስ። ስለዚህ አንድ ሰው አላህ ያው በገሃድ ዩኑስ ተሳስቷል ብሎ ወቅሶታልና ተዩኑስ ልቅስ እኔ እሻላለሁኝ ሊል አይገባውም ማንኛውም ሷሊህ ሰው። አንተ ባታቅና ወህይ ባይወርድ እንጂ ስንት ጉድ አለህ ይላል። እኔ እንኳን ራሴ አፌን ሞልቼ ከዩኑስ እሻላለሁ ማለት አልደፍርም አሉ ነብዩ አለይሂ ሰላም። ምን አለ ባሪያው ነው ሁሉንም ሲያጠፋ እርምት ቢያደርግለት፣ ግን ዩኑስ ቀላል ሰው ነው ማለት አይደለም አሉ። እና ማንም ሰው ይሳሳታል። ተተሳሳተ አመላለሱን ካወቀበት ችግር የለውም። መን ታበ ታበ አላሁ ዐለይሂ የተመለሰን ሰው ከመላ ዘንበለሁ ወንጀል እንደሌለው ነው የሚቆጠረው ከልቡ ተተመለሰ ማለት ነው። ግን ሰዎች ራሳቸውን አይቢረሱና አንድ ትልቅ ሰው የሚባል ነገር ትንሽ እንከን ካዩበት ያንን ያብጠለጥላሉ ማለት ነው። እሱን ጥንብርኩስ ያደርጋሉ። ስህተት ነው ይሄ። አላህ Subhanahu Wa Ta'ala ሰውን መላእክት አድርጎ አልፈጠረውም። ማንም ሰው ሊሳሳት ይችላል። ግን በስህተቱ ላይ እስከመጨረሻ ከቀጠለ ነው ስህተተኛ የሚሆነው። ከተመለሰ ግን አላህ ይመለስለታል ማለት ነው። እና ፈጀዐለሁ من الصالحين ከደጎቹ አደረገ። ሳሊሒን የሚለው ተራ ሷሊህ አይደለም። من عباد من الانبياء المكرمين በጣም ታላቅ ከሚባሉ ተምርጦቹ ሰዎች ለማለት ነው። ወኢን የካዱ الذين كفروا ليزلقونك። አሁንም እንግዲህ ነብዩን አለይሂ ሰላቱ ወሰላም በማስተማርና በመምከር በማዘጋጀት ላይ ነው ያለው። ታሪክን እያጣቀሰ አንተ በሚያጋጥሙ ክስተቶች መስመር እንዳትስት እንደነገሌ እንዳትሆን እያለ ነው ያለው። አሁንም በዚሁ ላይ በመቀጠል እነዚህ ያንተ ጥላቶች ደግሞ የማይፈነቅሉት ድንጋይ የማይበጥሱት ቅጠል የለም። በተለያየ መልኩ ባሰብከውም ባላሰብከውም መልክ ይሞክሩሃል ለማጥቃት። ግን እንዳትሳሳትላቸው ጠንቀቅ በል። የምትችለውን ጥንቃቄ አድርግ፣ የተረፈውን ለኔ ተወው። ተበሳጭተህ ግን ወደ ስህተት እንዳትሄድ ይላቸዋል። እና ከሚፈጽሙት ደባ ሌላው ደግሞ ምንድነው? ወኢን የካዱ الذي ወኢነሁም የካዱ الذي ወኢነሁ አይ الامر والشأن ለማለት ነው። የካዱ الذين كفروا እነዚህ ከሃዲ ጥላቶች ለዩዝሊቁነከ ቢአብሳሪሂም ሌላው ቢያቅታቸው በአይናቸው ጠቅተው ሊያፈጉህ ይሞክራሉ ይላል አላህ Subhanahu Wa Ta'ala። እና እንግዲህ በመዛት በማስፈራራት በማጥቃት በማሳደድ ማዕቀብ በመጣል በተለያየ መልኩ ለማጥፋት ያልሞከሩት ነገር የለም። በመጨረሻ ሁሉም ነገር ተሞክሮ ሲያቅታቸው ደግሞ እስቲ ባይንናስ ባይን እንውጋው አሉ። ሱብሃንአላህ። ባይናስ ሰው ሰራሽ የሆነ አይንናስ አለ፣ ተፈጥሯዊ የሆነ አይንናስ አለ። እና ሰው ሰራሽ በሆነው አይንናስ ሊጠቀሙ ፈለጉ ማለት ነው። ባይናቸው ሊጠቁህና አደጋ ላይ ሊጥሉህ እያደቡህ ነው ይላቸዋል። ለማ ሰሚዑ ዚክረ ይሄንን የሚያደርጉ ለምንድነው? የኔን ተግሳጽ የኔን ምክር ስለ አሰማሃቸው። ቁርአን ማሰማት እንደ ወንጀል ሆኖ ቁርአን ላለመስማት ይሄን ሰውዬ ሌላ ነገር ቢያቅተን ባይናችን ወግተን ማጥፋት አለብን ብለው ይሄም እየተሞከረ ነው ብሎ ነገራቸው ማለት ነው። ወየቁሉነ ኢነሁ ለመጅኑን ይሄ ሰውዬ እኮ እብድ ነው። ስለዚህ እብድ እየመጣ በየጊዜው ሊለፈልፍብንና ሊረብሸን አይገባም። ሌላ ቢያቅተን እንደው አንድ ጊዜ ትኩር ብለን በጥላቻ አይን አይተን ለምን አናፈጋውም ብለው ተመካከሩ ማለት ነው። ስለዚህ إن العين حق አሉ ረሱል አለይሂ ሰላቱ ወሰለም። አይንናስ የሚባል ነገር ሐቅ ነው። ወኢነሁ ለይድኺሉ الرجل القبر والبعير القدر አሉ። እና ወለው ካነ ሸይኡን ሰበቀ القدر ለሰበቀቱ العين። አይንናስ የሚባለው ነገር በአላህ ፍቃድ ሰውን ሊጎዳ የሚችል ነገር ነው። አይንናስ የለም እንዳትሉ አሉ።
እና እሳቸውም ይሄ ነገር እንደተሞከረባቸው ቁርአን ጠቆመ ማለት ነው። አይነናስ አላህ Subhanahu Wa Ta'ala በሰዎች ላይ የተፈጥሮ መርዝ የሚያደርግባቸው ሰዎች አሉ። ሳያስቡት ሳያውቁትም አይናቸው የሚወጋባቸው ሰዎች አሉ ማለት ነው። አንዳንዶቹ ደግሞ ሁን ብለው የሚያደርጉ አሉ። በተከሱ በልምምድ የሚገኝም አለ። በልምምድ የሚገኘው ምንድነው? አንድን ሰው ስትጠላውና ልታጠቃው ስትፈልግ ምግብ ሳትበላ የተወሰነ ጊዜ 3 ቀን ወይ 4 ቀን ጦም ታድራለህ። እና ምንም ነገር እንደገና ጨለማ ቦታ ማንንም ሳታይ ተደብተህ ትቆይና እሱም በምትፈልግበት ሰዓት ትወጣና ልክ በራብና በጥማት እንደተቃጠልክ አይንህን እንደ መጨረሻ ከፍተህ ምን አይነት ደስ ይላል ይሄ ሰውዬ እንዴት ነው ምናምን ብለህ አለባበሱ ምናምን ታደንቃለህ። የዛ ጊዜ ልክ ተዝታ አይንህ ላይ ያለው መርዝ እሱ ላይ ሄዶ ይተከላል ማለት ነው። ሌላ ሲያቅታቸው ይሄን እንኳን ተጠቀሙ። ሱብሃንአላህ። ነብዩ በተፈጥሯቸው እንግዲህ ሸጋ ናቸው። መልካቸው፣ ገጽታቸው፣ አካሄዳቸው ሁሉ ነገር ደስ የሚል ነው። በዛ መልክ ለምን አናጠፋውም ብለው አሴሩባቸው ማለት ነው። ጌታ ግን እቺ ሳትቀር ምስጢሩን ነገራቸው። ለይዝሊቁነከ ልክ ተግሩ ዘርጥጠህ እንደምታፈገው አንድን ሰው ባይናቸው ጠቅተው ሊያፈጉህ እየተዘጋጁልህ ነው ይላቸዋል ማለት ነው። ይህንን እንዲያደርጉ ያደረጋቸው ምንድነው? የአላህን ቃል ስላሰማሃቸው፣ ሌላ ወንጀል ጀሪማ ሰርተህ አይደለም። የኔን ቃል ስለነገርካቸው ይህን ነገር ከምንሰማ ይህን ሰውዬ በጦር መሳሪያ ሲመጡ ባለወገን ናቸው እና አቡ ጧሊብ አይቀመሱም ማለት ነው። የታባክ ማነው ውስጥ የሚመጣው ይላል። ስለዚህ አይኔን እሱን አጉረዝርዤ ማየት የሚከለክለኝ የለም። አይናችንን ተሰልፈን እንደዚህ እንጥቀውና አይንና ስንብላው ብለው ተመሳጥረው መጡ ማለት ነው። ወማ ሁወ ኢላ ዚክሩ ሊልዓለሚን፣ አንተ የምታቀርብላቸው ነገር እነሱ ሲህር ነው ይበሉት እንጂ ወይም ደግሞ እብደት ይዞት የቀውስ ዜማ ነው የሚያነበንበው ቢሉም ይሄ አይደለም። በትክክል በአንተ አንደበት የሚነገረው ነገር ለዓለማት ጠቃሚና ገንቢ የሆነ ተግሳጥ ምክር እንጂ እነሱ እንደሚሉት አጥፊና መጥፎ ነገር አልነበረም። ግን ፈርዶባቸዋልና እነሱ ይሄን ሐቅ ለማጥፋት ሌላው ቢያቅታቸው በአይንናስ ሊጠቀሙ እያደቡህ ነውና ይሄንንም ወቅና ተጠንቀቅ ይላቸዋል። ያው የሱንም መከላከያ ሩቅያ አስተማራቸው ማለት ነው። እና ሩቅያ የሚባለው ጧትና ማታ አዝካረ ሶባህ ወልመሳ በጣም ለዚህ ነገር ወሳኝነት አለው ማለት ነው። አንድ ሰው መጀመሪያ እንደያ ነገር በልጆች ላይ በቤተሰብ በንብረት ላይ መጥፎ ነገር እንዳይደርስብህ ከፈለክ አዝካረ ሶባህ ወልመሳ ማብዛት አለብህ። ጧት ማታ ሙዓዊዘተን ቁል ሁወላሁ አሐድ፣ አያተል ኩርሲ፣ ከዛ ቢስሚላህ الذي لا يضر مع اسمه شيء في الارض ولا في السماء والسميع العليم، اعوذ بكلمات الله التامة من شر ما خلق የመሳሰሉትን አዝካሮች በቋሚ መልኩ ሁሉ ጊዜ ማድረግ አለብህ። በተለይ ለህፃናት ደግሞ ኡዒዙከ بكلمات الله التامة من كل شيطان وهامة ومن كل عين لامة ይሉ ነበር። ሐሰንና ሁሰይንን አቅፈው ሸጋዎች ነበሩና አይን እንዳይጠቃባቸው በማሰብ እና አላህ Subhanahu Wa Ta'ala ለካፊ ነዳፊ ከሆኑ መርዛማ ነገሮች እንዲሁም ከአይነ ነሶች ጠንቅ በጌታዬ ስም እጠብቃችኋለሁ እያሉ ያስተምሩ ነበር። ወካነ ኢብራሂም خليل الرحمن يعوذ بهذه الكلمات اسحاق واسماعيل አሉ እና ካባቴ የወረስኳቸው ናቸው። ኡዒዙከ بكلمات الله التامة من كل شيطان وهامة ومن كل عين لامة ማለት ኢብራሂም ኢስሐቅና እስማኤልን ጠንክ እንዳያጋጥማቸው በእነዚህ ዱዓዎች ይጠብቋቸው ነበር። እኔም በዚህ ነው የምጠብቃችሁ እያሉ ያስተምሩን ነበር ይላል። እና አይነ ሐቅ ለመሆኑ አሁን እንግዲህ ሁን ብሎ የተደረገው በተንኮል በተፈጥሮ ዝም ብሎ የሚያጋጥማል። አንዳንድ ሰው እሱ ሳያስበው ሳይጠላውም ሳያደባም ዝም ብሎ ሳትፈልገው ራሱ አይንህ በተፈጥሮ መርዝ ይኖርበትና ሳታስበው ሰው ትወጋለህ። አንተ አታውቅም ጭራሹ። ይሄ ማዕዙር ነው እንግዲህ ምን ያደርጋል፣ አላህ ያደረገበት ነገር ነው። አይኑን ጨፍኖ አይሄድም ሰው። ግን ይሄ አይነቱ የተፈጥሮ የሆነው ወዳጅ ዘመድም አይለይም። ቤተሰብህን ልትጠቃ ትችላለህ፣ የገዛ ንብረትህን የገዛ ሰውነትህን ይላል ነብዩ አለይሂ ሰላም። ራሱን በሙሉ አለባበሱን፣ ጎበዝነቱን፣ ምኑን መልኩን ታደነቀ ራሱ ይታመማል። ማን በልቶት? እሱ ራሱ ማለት ነው። ሱብሃንአላህ። አንድ ቀን ሁለት ሱሐቦች በደውዮች ናቸው መጥተው ሰለሙና ነብዩ ጋር እና ያው በረሃማ ቦታ ስለሆነ ወንዝ አካባቢ ሲያልፉ እስቲ ገላችን እንታጠብ ብለው ሁለት ጓደኛማዎች ወደ ወንዝ ይገባሉ። ሸለቆ ውስጥ ገብተው ልብሳቸውን አውጥተው ሲታጠቡ አንዱ በጣም መልከኛ ነው። ልብሱን ሲያወጣው ንጹህ ነው፣ ሰውነቱ ያብረቀርቃል። ደስ አለ። ወላ ረአይቱ ሳሂበተ ኽድራ አለ። እና ልጃገረድ እንኳን በጣም ሰውነቷ ጥሩ ነው የተባለ እንደዚህ ጥሩ ሰውነት አይቻላቅም፣ ምን አይነት ሰው ነው ብሎ አደነቀው። ወዳው እዛው ደበለለው ውሃው ላይ እንዳለ። እዛ ቢያነሳው አይናገር አይጋገር፣ ተዝለፈለፈ፣ ሊሞት አላወቀም። ይሄ ደነገጠ በቃ። አረ ጓደኛ የሞተ ድረሱልኝ ብሎ ሲጠራቸው ሰዎች ሲመጡ ቢጠሩት አይሰማ፣ ቢያነሱት ሳይንቀሳቀስ ዝልፍልፍ። ደነገጡና ሩጠው ሄደው ነብዩ አህነፍ የሚባል ሰውዬ ነው፣ በጣም ይወዱት ነበር። እና እሱ ሞተብን እኮ ምን በነፍስ ነው ያለው ድረሱ አላቸው። ምን ዲናጋጠመው ሲሉ ያ አብሮት የነበረው አሚር ኢብኑ ረቢዓ የተባለ ሰውዬ እንዲህ አይነት ጥሩ ሰውነት እኔ አይቻላቅም፣ እንኳን የወንድ ሰውነት የሴት እንኳን የሴት ወይዘሮ እንዲህ አይነት ጥሩ አካል አይቻላቅም ብሎ ሲያደንቀው ሰምተናል አሉ። ጥሩልኝ አሉ። ወደ ገባቸው ጠሩት። ያን ረቢዓ ኢብኑ ረቢዓ ጠሩትና ፈሊማዛ يقتل اخاه ተቅትሉ አኻክ አሉ። ሰው እንዴት ነው ወንድማችሁን የምትገሉት? እና አሁን ውሃ አምጡ አሉ። ውሃ መጡ። በቃ በለዚህ አሁን ውዱ አድርግ አሉት። ገበታ አረጉና ገበታ ላይ እጅህን እግርህን እንደገና ደግሞ ውስጥ አካልህን አስትንጃ አድርግ አስደረጉና ያንን ውሃ ወስዳችሁ ደከመው ሰውዬ ላይ ዲፉበት አሉ። ወላው ላይ ደፍታችሁ ስታበቁ ባዶውን ገበታ ከጀርባው ደፍታችሁ አስቀምጡት አሉ። ሱብሃንአላህ። እና በዛ መልክ ወስደው ያንን ውሃ በላዩ ላይ ሲጨምሩበትና ገበታውን ወስደው እዛ ሲደፉት ልክ ተንቅልፍ እንደሚነሳ ሰው ቁጭ አለ ተነስቶ። ወዲያው አልቆለት እኮ ነበር። ሱብሃንአላህ። ከዛ በሰላም ጉዞ ላይ ናቸው እኮ መንገድ ላይ ነው ያሉት። ወዲያው ተነስቶ ምንም ሳንደግፈው ምን ሳንለው እየተጫወተ ወደ ቤታችን ቀጠልን ይላል። ይሄ እንግዲህ በተግባር ያሳዩት ነው። في الصحيح ያለ ሐዲስ ነው ይሄ ማለት። ይሄ ምንድነው? ሳያውቀው አንድ ሰው ጓደኛው ነው፣ ይወደዋል፣ ያከብረዋል። እሱ ራሱ ደነገጠ። ግን እንዲህ አይነት ነገር የሚጠረጠር ከሆነ ጓደኛህም ቢሆን ራስህም ብትሆን ታጠብልኝ ውዱ አድርግልኝ ሲባል እንዴት አካከዘራ ማለት የለብህም። ምክንያቱም አላህ ያመጣው ነገር ነው። አንተ ሆን ብለህ ልትጎዳው አይደለም። ብታደርግ ምን ይጎዳሃል? ያው እንግዲህ እንዲህ አይነት አለበት ተብሎ ስሜ ይጠፋል ምናምን ነው። ያ ስሜ ይጠፋል እያልክ ሰው ትፈጃለህ እንዴ? ታዲያ እንዴት ይሆናል? እና ይሄ የአላህ የረሱል ትእዛዝ ነው። በይህ አይነት ነገር ተጠርጥሮ ውዱ አድርግልኝ ምናምን ከተባለ እምቢ ማለት አይቻልም፣ ሐራም ነው ማለት ነው። ምክንያቱም ሰው መግደል ፈካነማ ቀተለ الناس جميعا ነው የሚሆነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ያው በቁርአናችን በሁሉ ነገር ለኛ የሚጠቅሙንና የሚፈይዱን ነገሮች ሁሉ እየነገረና እየመከረን ስለሆነ በዚህ መልክ መረዳት የሚያጋጥሙን ተውሳኮች ሁሉ መፍትሄ አለ የኪታባችን ውስጥ ማለት ነው። ሁሉ ነገር መፍትሄ አለ። ይሄን ባለማወቃችን ግን ለሁሉ ችግር የተጋለጥነው እኛ ነንና አላህ Subhanahu Wa Ta'ala አውቆ ተጠቃሚዎች አድርገን እያልን የዛሬው ደርሳችን በዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ።